ብዙ ጊዜ depressed ይሆናሉ teenagers። Why? Because ወላጅም አያውቅም። ወላጅም የሆነ ነገር ይለዋል፣ ትምህርት ቤትም የሆነ ነገር፣ በቃ መሞት በጣም ደስ የሚል comfort zone ይሆንላቸዋል። So ቁጭ ብለን ጸሎት ጸሎት ወደ alpha state ያስገባል። Amazing። ስለዚህ በአንድ ድንጋይ ሁለት ወፍ ማድረግ ይቻላል። Alpha state ውስጥ በምትሆኑበት ጊዜ ማታ ልትተኙ ስትሉ አልጋ ላይ ስትወጡ ስልክ አጠገባ መኝታ ቤት አይግባ ስልክ፣ መኝታ ቤት ኤሌክትሮኒክስ ነገር አይኖር። አልጋ ላይ ስትወጡ ህልሞቻችሁ ብቻ። አንዳንድ ሰው ምን ይላል? ምንድን ነው ህልም ሲባል እኔ የተሻለ ህይወት መኖር። Your dreams are emotional pain። ምን ማድረግ ነው የኛ የቤት ስራ? Emotional pleasure ማድረግ። ብዙ ጊዜ depressed ይሆናሉ teenagers። Why? Because ወላጅም አያውቅም። ወላጅም የሆነ ነገር ይለዋል፣ ትምህርት ቤትም የሆነ ነገር፣ በቃ መሞት በጣም ደስ የሚል comfort zone ይሆንላቸዋል። ስለዚህ take care ለልጆች የምትነግሯቸውን መጀመሪያ ለራሳችን ማወቅ ነው። ማታ ማታ ሚዲያ ማየት አይመከርም፣ ስልክ ማየት አይመከርም፣ መጽሐፍ ማንበብ አይመከርም። The only thing maybe dream ኣችሁን ይዛችሁ ምን ማድረግ። ስልጠና ስትወስዱ ምንድን ነው የተባላችሁት? ማታ dream ኣችሁን ማንበብ ሲባል ብዙ ሰው ቀን ያነባል። ዝግ እኮ ነው ብረት ድስቱ። በዛ ሰዓት አነበብክም አላነበብክም ተጽዕኖ ያን ያክል ነው። ብዙ ጊዜ ይዣት ነው ምዘው በእውነት ይዘው በዚህ ጋር እኮ subconscious mind የለም አይደል? መግባት አለብህ። ስለዚህ የተባለውን ማድረግ ነው። ማታ ማታ ከመተኛታችሁ በፊት dream ኣችሁን እየደጋገማችሁ ማንበብ እስክትተኙ ድረስ። ለምን? ያኔ open ነው። ስልጠና ስትወስዱ ወይ ተማሩ ወይ ገምግሙ እኮ ምላችሁ ለዚህ ነው። እንዳል ማታ ነው ያለው ዴቭ፣ 3 ሰዓት ነው። ለምን እንዳል አልገባኝም። አዎ አደርገዋለሁ። Critical mind ክፍት ሲሆን ማታ alpha state ውስጥ ናችሁ። Meditate ስታደርጉ ወደ alpha state ውስጥ ነው የምትገቡት። ጸሎት intensively ስታደርጉ ወደ alpha state ውስጥ ነው የምትገቡት። So ቁጭ ብለን ጸሎት ጸሎት ወደ alpha state ያስገባል። Amazing። ስለዚህ በአንድ ድንጋይ ሁለት ወፍ ማድረግ ይቻላል። አብዛኞቻችን ጸሎቶቻችን .com ናቸው አይደል? ይሄ የለመድነውን ሽምድድ አድርገን እንደውም ጀምረን እስክንጨርስ አናውቀውም። ወደ ጉዳይ ነው የምንሄደው። ነው እንደሱ አይነት attendance አትያዙ። ለምን የምድሩንም የሰማዩም ላይ የላችሁ። በዛ ሰዓት የት እንዳላችሁ ራሱ ፈጣሪም ጋር ተቆጠራችሁም በምድርም ላይ የላችሁም። ስለዚህ exist እናድርግ ነው። Now conscious mind ኣችን ውስጥ ፍላጎት አለን አይደል? Alpha state ውስጥ በምትሆኑበት ጊዜ ማታ ልትተኙ ስትሉ አልጋ ላይ ስትወጡ ስልክ አጠገባ መኝታ ቤት አይግባ ስልክ፣ መኝታ ቤት ኤሌክትሮኒክስ ነገር አይኖር። አልጋ ላይ ስትወጡ ህልሞቻችሁ ብቻ። ስለዚህ ፕሮግራም ለማድረግ መጀመሪያ alpha state ውስጥ መሆን አለብን። Alpha state ውስጥ በምትሆኑበት ጊዜ ያችን dream card ኣችሁን ይዛችሁ ስታነቡ ቀጥታ ነው የሚገ አንዳንድ ሰው ቆይ ነገ አረጋለሁ፣ ቆይ ነገ አረጋለሁ እያለ ቀን ማታ እንኳን ስላላረኩ ቀን ቀን ዝግ ነው፣ ትግል ነው የምታተርፈው። Knowing what you want clearly። ህልማችሁን መጀመሪያ በግልጽ ህልምህ ምንድን ነው ሲባል ብትን አድርጎ መናገር። አንዳንድ ሰው ምን ይላል? ምንድን ነው ህልም ሲባል እኔ የተሻለ ህይወት መኖር። የተሻለ ህይወት ምን ማለት ነው? ወይም ጥሩ ህይወት መኖር፣ የተሻለ ህይወት መኖር፣ ደህና ነገር መስራት ወይም ከፍተኛ ለውጥ ማምጣት። እንዲህ ጮክ ስላለን ይሄ ለምድ ለብሶ የመጣ ህልም ነው። በግልጽ አይነቱን፣ መጠኑን፣ ስፋቱን፣ ብዛቱን፣ color ኡን፣ ቦታውን፣ ሲሳካ ምን እንደሚሰማችሁ፣ ከነማን ጋር እንደምታሳኩት፣ መቼ የት እንደምታሳኩት፣ ለምን ዓላማ እንደሚውል ብትን አድርገ ሊሰለቻችሁ ይችላል። አዎ እሱን ማወቅ ብቻ። Know what you want clearly. Knock, it shall be open። አንኳኩ ይከፈታል። Know what you want clearly። የምትፈልጉትን በምን እወቁ? በግልጽ ማወቅ። ስንቶቻችሁ ህልሞቻችሁን ጽፋችኋል? መኝታ ቤታችሁ ላይ ተለጥፏል። ካርድ አላችሁ። እኔ እኮ ባንክ ተቀጥሬ ስሰራ ከወር ወር ስለማይበቃኝ አንዳንድ ጊዜ የሚያበድረኝም አጥቼ የተወሰነውን የታክሲ በእግሬ እሄዳለሁ። አሁን አሁን እንኳን ቀርቷል። መንገድ ላይ እንትን ጨርቅ አንጥፎ ብዙ አንዳንድ ብሮች በወረቀት በነበሩ ጊዜ የተለገሱ የኔ ቢጤዎች ሳልፍ ሸበላው ብለው ለምን ከባንክ ነው ሸበላው እባክህ አትለፈኝ። ማን ነው ለማኙ? በእውነት እንደው ሰው ባያይኝ ቢሰጠኝና ለደሞዝ ብሰጠው honestly እንደዚህ ተመኝቼ አውቃለሁ። እሺ ይሄ መለወጥ አለበት የለበትም? አሁን እየሳቅን እናውራው እንጂ አያናድድም እንዴ? በጣም ነው የሚያበሳጨው በእውነት። ሰው ዘንጦ የውሸት ወይ ራቁት መሄድ ይሻላል አይደል? ትራንስፖርት ሳይኖረኝ በከረባት ምናምን አድርጌ ለምን ባንኩ ያስገድዳል? እባካችሁ ራሳችሁን አስገድዱት። በእውነት ነው የምላችሁ፣ ለህልማችሁ አትተኙ። ቅንጦት አይደለም። ሰው ራቁቱን እየሄደ ህልም ቢኖረው ይሻላል ዝንጥ ብሎ ለብሶ ህልም አልባ ከሚሆን ማለት ነው። Dream board ይኖራችሁ፣ የሰው ግድግዳም ላይ ቢሆን ለጥፉት። ቢያንስ ግን ከኪሳችሁ አውጥታችሁ ማየት ትችላላችሁ። እያያችሁ ተኙ። ለምን ስልክ እያያችሁ ትተኛላችሁ? ህልማችሁን ካልገነባችሁ የሌላ ሰው ህልም መገንቢያ ጥሬ ዕቃ ትሆናላችሁ። ስለዚህ ከላፕቶፕ ከኮምፒውተር ጎን ለጎን መገልገያ ያደርጓችኋል ሰዎች ማለት ነው። ስለዚህ change ያንን እንለው። ሁለተኛ፣ write it in simple present tense፣ በአሁን ጊዜ ጻፉት። አደርገዋለሁ፣ ይሳካልኛል፣ ይሆንልኛል አትበሉ። ለምን? Subconscious mind now ን ብቻ ነው የሚያውቀው፣ future ን አያውቅም። ሆኖልኛል ነው። ተሳክቶልኛል ስትሉም አጨብጭቦ ይቀበላል እንዳይመስላችሁ። ተሳክቶልኛል ስትሉ ደግሞ የሚል ደግሞ አለ። ተሳክቶልኛል ምን መወሻሸት አስፈለገ? ማለት አልተሳካልም አይደል? አዎ፣ ከእሱን ጀምራ ከዛ ሲሳካል አይደል? አዎ፣ ስራ ልፋ ይላል ይላል አይልም። ስለዚህ ምንድን ነው ማድረግ ያለብን? ስኬት የሚል ቃል ብቻ ጻፍ። አይጋጭም። እኔ አላላችሁ፣ እኔ ይሳካልኛል ወይም እኔ ተሳክቶልኛል። ስኬት ደስ ይላል። ደስታ ውስጥ ስለምትሆኑ vibrate ታደርጉታላችሁ። በ atom level ኦች ላይ ኤሌክትሮኖቹን you start to change። ለምን? Emotion ስለሰጣችሁ። ህልማችሁ ስሜት እስኪኖረው ድረስ አየር ላይ የተቀመጠ ዘር ነው። ትግል አታስገቡ። በትግሌ ነው የማገኘው አትበሉ። ሰው ያስባል፣ ፈጣሪ ነው የሚፈጽመው። አፈጻጸሙ ላይ የታመነ ነው። እናንተ ማሰቡ ላይ የታመናችሁ ነው። Proposal ስታቀርቡ፣ ለመንግስት መስሪያ ቤት proposal ስታቀርቡ እንዴት ብትን ያለ ነው እና ለፈጣሪ ምን ልስጥህ ሲል proposal በቃ የተሻለ ህይወት ከሰጠኝ አሪፍ ነው። እንዴት እንደዚህ አይነት በስንፍና ብትን አድርጎ ነው የምትጽፉት? ቁጭ ብላችሁ በዝርዝር፣ በትግል ሳይሆን በተስማሚ። እንደምንም ብዬ ይሳካልኛል አትበሉ። እንደምንም ምን አመጣው አይደል? እንደ ዝንጀሮዋ ማለት ነው። አያጅቦ መጥቶ ዝንጀሮዋን እንትን ላይ አይቷት ዛፍ ላይ ውረጂ አልበላሽም አላት። ሲላት አልበላውም አልበላሽም ምን አመጣው? ስለዚህ እናንተም እንደምንም ብዬ አሳካለሁ። እንደምንም ምን አመጣው? ዋናው ጉዳያችሁ ምን ነው ማለት ነው? ልፋቱ ነው ማለት ነው። ለህልሞቻችሁ አሁን አስቀድማችሁ ነው የምትጠይቁት። ግልጽ ነው። ኤግዚቢሽን ካለ መኪና መግዛት የሚፈልግ ሰው የአመት በዓል ኤግዚቢሽን ብረት ድስት የሚሸጥበት ኤግዚቢሽን አትሄዱ። የመኪና ኤግዚቢሽን ላይ የህልማችሁን ኤግዚቢሽን እዩ እንጂ ብዙ ሰው ኤግዚቢሽን ገብቶ ባዶ እጁን ነው የሚወጣው እና the only thing ምግብ ነው እዛ የሚበላው። ለምን ደስ ይለዋል በእቃዎች መካከል መሄድ። ኤግዚቢሽን መሄድ ያለባችሁ የትኛውን ለማየት ነው? የህልማችሁን አይነት። ለምን? You're going there፣ ወደዛ እየሄዳችሁ ነው። Focus on what you want consistently። በዚህ ህሊናህ የማይሆን አይቻልም አይረባምን ከምታስብበት ራሱን ህልሙን ብታስብ positive energy ውን ትጠብቀዋለህ ወይ ነው። Positive ም 12% እኮ ይሰራል እናንተ conscious mind። እንደውም ሊሰለቻችሁ ይገባል። ሲሰለቻችሁ subconscious mind programmed መሆን ጀምሯል ማለት ነው። ካልሰለቻችሁ ድግግሞሹ በቂ አይደለም። Daily visualize፣ ማታ ማታ visualize አድርጎ dream board ኣችሁን daily የጻፋችሁትን ነገር፣ ካርዷ ላይ የጻፋችሁትን ነገር አንድ አጀንዳ ይኑራችሁና rewrite አድርጉት። ለምን? Writing scripting programming ስለሆነ ወደ subconscious mind directly ይገባል። ቀንም ቢሆን ብትጽፉ እሱ ምንን ይዘላል? Critical mind ባይተኛም አልፎ direct ይገባል። Scripting is a very good way of programming your subconscious mind።